ሁለተኛው ጥያቄ ደግሞ ሀገራችን ላይ ቡና ሲያፈሉ ሲኒ ስር እንደዚህ ምንድነው ሳር ምናምን አድርገው የሚያፈሉ ሰዎች አሉ። እና ሀራም ነው ስንላቸው እኛ ለአምልኮ ምናምን ሳይሆን በቃ ለ decor እንደዚህ ደስ እንዲል ነው ምናምን ይላሉ። ይህ ነገር እንዴት ይታያል?
ችግር የለውም።
ችግር የለውም።
ከምንም እምነት ጋር ካላያያዙት ሰዎች ሀገራችን ላይ በቃ ልክ ጠዋት ላይ የሆነ ፈታ ለማለት ወይንም ቤተሰብ ተሰባስበው ሳር ጎዝጉዘው እንደዚህ ምናምን ቡና አፍልተው ቢጠጡ ችግር አይኖርም። ምንም ዛሬ አብዴ ነውና ጅላሊ ነውና ኑር ሁሴን ነውና የሚል አይነት ነገር ካሳደሩ ያ ነው ስህተት። ታቸዋል። ዛሬ ቡና መፈላት አለበት አብዱዬ ናቸው ምናምን ቀናቶችን ለፍጥረታቶች ከፋፍሎ መስጠት በዚያ ቀን እንደዚህ አይነት ነገራቶችን ማድረግ አይቻልም። ዝም ብሎ እንደ ማንኛውም ሰው ቡና ለመጠጣት ብለው ግን ፈታ ለማለት ሳር ቢጎዘጉዙና እንትን ቢሉ ችግር አይኖረውም።
እሺ ጀዛኩሙላሁ ኸይረን አመሰግናለሁ። እዚህ ጋር ግን ከቡና ጋር በተያያዘ ነው፣ comment ላይ ስላነበብኩ ነው በዛው ልጠይቅህና ነው። አቦል ጀባ ማለትስ ጀበናውን ይዞ ይላል። እንግዲህ መልስልን፣ የኔ ጥያቄ ነው።
Okay፣ ቡና መጠጣት የሚለው ነገር ችግር የለውም። ቡና መጠጣት የሚለው ችግር የለውም። ከዚያ ጋር ግን ምንም አይነት እምነት እንዳያሳድሩ ሰዎች ምንም አይነት እምነትን እንዳያሳድሩ። ይሄ አወል ጀባ፣ ቀሃ ጀባ፣ ምናምን ጀባ ምናምን የሚባል ነገር ተው። ቡናን ብቻ ጠጡና ከላስ ከዚያ ተበተኑ።
ኢንሻአላህ።
እዚያ ላይ የሚደረጉ ምርቃቶች ስህተት ናቸው። ብዙ ጊዜ ሰምታችሁ ከሆነ ሲያደርጉ አባቶቻችን ለእናቶቻችን እጃቸውን ይዘረጋሉ። እናቶች አንዳንዴ ሰጥቼሻለሁ ጀባ ይላታል፣ እንደዚህ 20 ጀባ ይላታል። ህይወት ሰጥቼሻለሁ እያለ ማነው ህይወትን የሚሰጠው? አላህ ስብሐነ ወተዓላ ነው አይደል? 20 ጀባ ሲሉ እንሰማለን። 20 ጀባ እንደው በአሁን ጀባ እንትን ጀባ ምናምን ይላታል። አሚን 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 ይላሉ። ይሄ ስህተት ነው፣ ስህተት ነው። ዝም ብለው ቡናውን ጠጥተው ይለያዩ። ኸላስ እሺ።
ሹክረን ጀዛከላሁ ኸይረን።
ሰላም አለይኩም።
እሺ፣ ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው ሁሴን ወንድሜ?
ደህና ነኝ።
ጥያቄ ነበረኝ። ከ2 ዓመት በፊት ማለት ነው ኢትዮጵያ እያለሁ፣ አሁን ስደት ላይ ነኝ። ትዳር ነበረኝ ማለት ነው። ይሰማል?
ይሰማ ነው። መሐመድ።
ከዛ ልጁ ማለት ነው ሶላት አይሰግድም፣ ቤተሰቦቹም አይሰግዱም፣ እሱም አይሰግድም ማለት ነው። ስገድ ምናምን ስለው ቆይ ነገ፣ ቆይ ዛሬ ዛሬ ቢሰግድ ደግሞ ነገ አይሰግድም። በዛው ላይ ይጠጣል። ያኔ አስካሪ መጠጥ ይጠጣል፣ ይጠቀማል። እንደ ቤተሰቦቹም ጋር እየጠጣ እየመጣ ይረብሻል፣ እኔንም ይረብሻል። ከዛ አልፈልግም ብዬ አንድ አመት እንደተቀመጥኩ ወጣሁ ማለት ነው። ስወጣ መህር ስጠኝ ስለው እምቢ አለ። ከዛ እኔ ደግሞ በቃ እምቢ ካልክ እሺ በኒካ ለውጠኝ፣ ኒካዬን አውርጂ አንኳኋንም፣ ምክንያቱም አትሰግድ ምናምን ስለው ኒካሽንም አልሰጥም ገንዘብም አልሰጥም አብረን እንኖራለን አለ። አብረን መኖርማ መከርኩህ፣ ነግሬሃለሁኝ፣ አልተቀየርክም፣ ሶላት አልሰገድክ፣ ጾም ሰዓትም አይጾምም። ያኔ ይበላል ይጠጣል፣ ያኔ አስካሪም ይጠጣል፣ ያገኘውን ይበላል። ከዛ እኔ ወደ ስደት መጣሁ ትቼው ኒካዬንም ሳያወርድልኝ በቤተሰብ ቢጠየቅም እምቢ አለ ልጁ። አንድ ቦታ አይቀመጥም። እኔ መጥቼ እዚህ ስደት ላይ እየደወልኩ ኒካዬን አውርድ ስል ገንዘብ ስጭኝ አለ። ገንዘብ ስጭኝ ስል አይ እኔ ገንዘብ አልሰጥህም፣ ምክንያቱም በፊት ያለን ንብረት ስላልሰጠኸኝ ኒካዬን አውርድ፣ አሁን ደግሞ ለአንተ ገንዘብ አልሰጥም ምናምን ስለው ደግሞ ደጋግሜ ስጠይቀው መጨረሻ ላይ እንደውም እኮ ኒካ የለንም አንቺ ስትሄጂ አይደል ኒካው የቀረው የወረደው አለኝ። እና ይሄ እንዴት ይታያል?
እሺ፣ ባል ሶላት የማይሰግድ ከሆነ፣ አስካሪ መጠጥ የሚጠጣ ከሆነ፣ ሱሶች ካሉበት ሚስት ትምከረው፣ ታስመክረው፣ ከተስተካከለ እሰየው። እምቢ ካለ ፍች መጠየቅ ግዴታ አለባት። ሶላት ከማይሰግድ ሰው ጋር ፈጽሞ መኖር ለሙስሊም ሴት አይፈቀድም።
أن تارك الصلاة كافر بنص حديث النبي صلى الله عليه وسلم العهد الذي بيننا وبينهم الصلاة فمن تركها فقد كفر። ሶላትን የተወ ከፍሯል ስላሉ ነቢያችን صلى الله عليه وسلم ከዚህ ሰው ጋር መኖር በፍጹም አይፈቀድላት እና አይፈቀድላት። መክራ አስመክራ እምቢ ካለ ፍቺ መጠየቅ። እሺ፣ አሁን ለማንኛውም ፍች ጠይቃችሁ አልፈታም አለ። ከዛ ወደ ውጭ ሄድሽ። አሁን ፍታኝ ስትይው ብር ካላመጣሽ የሚል ነገር አለ። አሁን ሸሪያ ፍርድ ቤት ሄዶ ኒካህን ማስወረድ እምቢ ካለ እሱ አንቺ ውክልና ለቤተሰቦች ስጫቸው እና ከአንቺ ውክልና ተቀብለው እነዚያ ሰዎች በአካባቢያቸው ወደሚገኝ ሸሪያ ፍርድ ቤት በመሄድ የአንቺንና የባልሽን ጉዳይ ያወሱላቸው ለሸሪያ ፍርድ ቤቱ ቃዲዎች፣ ዳኞች። እዚያ እነርሱ ኒካህን ያወርድላቸዋል።
ኒካ የለንም ያለውስ? ኒካ የለንም ስትሄጂ የለንም ማለት ነው።
ኒካ የለንም ያለው ኒካን አያወርድም። ይሄ ቃል ፈትቼሻለሁ ቢል ኖሮ ኒካ የለንም ቢል አይ ያላችሁ ኒካ ስራችሁ የለም ያንተ ውሸታም ብለዋል።
ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱህ። አለይኩም ሰላም።
እንዴት ነው?
ናም።
ሰላም ነው።
እንዴት ነህ?
እንዴት ነው? ሰላም ነው።
እንዴት ነህ?
በቁርአን ልጀምር እንዴ?
እስኪ إذا زلزلت ይቅራስ።
أعوذ بالله من الشيطان الرجيم. إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها። እንደ ድሮ መስሌ ነው እንዴ?
ኧረ ቅራ።
السلام عليكم يا جماعة. وكذب به قومك وهو الحق قل لست عليكم بوكيل لكل نبأ مستقر وسوف تعلمون وإذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره وإما ينسينك الشيطان فلا تقعد بعد الذكرى مع القوم الظالمين። يا جماعة 455 ሰው አለ። አሰላሙ አለይኩም እያልኩ ነው። ሁሴን ማለት ያው ጓደኛ ነው፣ አብሮ አደጌ ነው። ያው ትንሽ በእድሜ ቢበልጠኝም እና ያው ቁርአንን እንደ ሀፍዝ ከረዱ ሰዎች መካከል አንዱ ነው። ያ ጀማ እንድታውቁልኝ የምፈልገው ነገር ቢኖር ወላ ቁርአንን እንደወድ፣ ቁርአንን እንደሀፍዝ፣ ቁርአንን ምንም መቅራት አልችልም ነበር። እኔ ማለት መቅራት ብችልም ያን ያክል እንኳ በተጅዊድ የምቀራ ሰው አልነበርኩም። አሁን ግን ኢንሻአላህ ቢያንስ በአጭሩ አፋር ክልል ሎጊያ ውስጥ አንድ የመስጅድ ኢማም ሆኜ እንኳ ቢያንስ በነፃ አገለግላለሁ ለአላህ ማለት ነው። ምክንያቱም አሁን ዋናው ዓላማም እዚህ የመጣሁበት ነገር ቢኖር ያው ይቅርታና ብዙ ጥያቄ አላችሁ አውቃለሁኝ። ግን የሆነ መስጅድ አለ ወላሂ ማሩ መሐመድ ሁሴን የሚላል profile ኤ ወይም ደግሞ አስባህም የሚል አለ እና እዛ ውስጥ ገብታችሁ ማየት ትችላላችሁ። አሁን አዲስ የለቀቁት ቪዲዮ አለ። ምን ወለሉ በቃ ይሄ መስጅዱ እየጎረበጠን ይሄ እግራችንን ነው የምንሰግደው። ቢያንስ በትንሹ የኢትዮጵያ 100,000 ብር ነው የሚለው ለሊሾ ብቻ ማለት ነው። ቦታው 8 በ8 ነው እና እዛ መስጅድ ውስጥ ነው ያለሁት። ልክ ይሄን ደረጃ ላገኝ የቻልኩት በአላህ ፍቃድ በቃ ቁርአን እንዳፍዝ ያነሳሳይ ሰው ቢኖር የመጀመሪያው ሳላመሰግን አላልፍም ብዬ ነው። ሁሴን አህመድ ነው። ያው አሁን ትልቅ ደረጃ ቢያንስ ደርሻለሁ የምልበት ነገር ላይ ነው ያለሁት እና ይህ መስጅድ ያው من بنى لله مسجدا بنى الله له بيتا። አንድ ሰው ቁርአን መቅራት ባይችል፣ ብር መስጠት ማይችል ለራሱ ዱዓ ትልቅ ነገር ነው እና ይሄ ቢያንስ 20 ሰው በቂ ነው ለዚህ መስጅድ። 5 5,000 ብር እያንዳንዳችን ብናዋጣ ይሄ 100,000 ብር እንሸፍነዋለን። ሁሴንም እኔን ያቀኛል። ይሄ ለማጭበርበር ወይ ደግሞ የሆነ ነገር ለማድረግ አይደለም መች ማለት ይሄን እንደዚህ ማድረግ ሰው አይደለሁም እና ለጀማው ላስተላልፍ ብዬ ጠይቄው ነበር። ሁሴንን ያልተመቸኝም ነበር ብዙ ጊዜ። ዛሬ እንደዚህ live ገብቼ ለማውራት የሞከርኩት ያው ብዙ ወሬ ያወራሁኝ፣ ያው የተረፈ ካለ ሁሴን ይንገራቸው። ሰላም አለይኩም።
እሺ፣ ወአለይኩም ሰላም። ያን እህታችን ሀኑኒ 5,000 እያለች ነው። ያ ጀማ ይሄ ልጅ እኔ ጋ ነው ቁርአን ከአሊፍ ጀምሬ ያሳፈዝኩት፣ ሙሉ ቁርአን ሀፊዝ ነው። ማሻአላህ። በቃ 10,000 ማን ነው እልካለሁ እያለ ነው።
የዶላር ምልክት አለች። ሀሁያ ይኸው ከአሜሪካን ላይ ያለ ወንድማችን ነው። 10,000 ዶላር ብሏል። አላህ ይቀበለው።
ተክቢር ተክቢር።
በቃ ተዘግቷል። Okay፣ እህታችን ምህረት 5,000 ብላለች። User ኢስላም 5,000። በቃ እዚህ ተሞላ።
ኢንሻአላህ account ያው ገና መስጂዱ account hello አስራ አንድ ጊዜ account ገና ጀማሪ ስለሆን በአንተ አማካኝነት ይሰብሰብና ብሩ የሆነ account ስጣቸው። ከዛ ያን account ደግሞ እኔ እግር በእግር እየተከተልኩኝ ይህን የሚሰራውን ነገር በእናንተ ለቅላችኋለሁ። Like እና follow አድርጉኝና ሁልጊዜ እለቃለሁ።
እኔ ሳይሆን account የመስጂዱን ይዘህና እና እንደዚህ ታደርጋለህ።
ለመሰለህ እዛ account ሄደን ነበርና አንድ ሁሴን አንድ ጊዜ ላቋርጠ። Account ሄደን ነበርና እዚህ መስጂዱ ትንሽ መጅሊስ ካርታና ፕላን ብለውን ያ በሂደት ላይ ስላለ ካርታና ፕላን ማውጣት ያስፈልጋል እና በመስጂድ ጉዳይ ከሄድክ ባንክ ቤት ለጊዜው በሶስት ሰዎች ከጀማ ወይም ከኮሚቴ አንዱ ነኝ እና ከዛ ውስጥ በዛ ጀማ ሶስታችን እናወጣለን።
እንዴት እንደምታደርጉ አሁን እነሱን አናግራቸውና አንድ ቀን በ live ላይ በቃ እዚህ በቪዲዮ መስጂዱ ጋር ሆነው ማለት ነው። መስጂዱ ምንድን ነው የሚያስፈልገው? ከታች ሊሾ መደረግ ነው የሚያስፈልገው ወይንስ ሌላ የሚያስፈልገው?
መስጂዱ ሊሾ ያስፈልገዋል። የመጀመሪያ ዋናው ጀማው በጦማኢና በተረጋጋ መልኩ እንዳይሰግድ የሚቆረቁረው ነገር የሚኖር ሊሾ ነው። ከዛ በመቀጠል ሸዋር፣ ሽንት ቤት አለ። ይሄ መስጂድ አሮጌ ነው፣ ይሄ መስጂድ የጭቃ ነው የሚሉ ሙስሊሞች ካሉ፣ ሌላ አህለል ኸይር የሚያሉ ካሉ ሌላ መስጂድ መገንባት ይቻላል ኢንሻአላህ።
እንትን ምንጣፍ አላቸው የሚሰግዱበት?
ምንጣፉ ያው እንደምታዩት ነው። ቪዲዮውን ያውና ግባና ይሄ ሸራ ነው፣ በቃ ስዕል ያለው ሸራ አተን ነው 3000 5000 የሚሸጥ ነውና በመስገጃ ላይ ነው የምንሰግደው። ቪዲዮ ሰርቻለሁና እዛ ላይ ታዩታላችሁ።
ይኸውልህ ምን ታደርጋለህ መሰለህ፣ ሰዎችን ኮሚቴዎቹን እና አንተ ሆናችሁ አንድ ቀን በ live ላይ መታችሁ እንደዚህ በቪዲዮ ምናምን በቃ መስጂዱ ላይ ያለውን ሁኔታ አይተን ሁላችንም እንትን እንላለን። እሺ ችግር የለውም። እሺ ወንድማችን 10,000 ብር በቃ በዚህ ሁኔታ ሊተባበሩ እዚህ ጋር እኔ ጋር ያሉ ልጆች ለኸይር ነገር ተሽቀዳዳሚዎች ናቸው። ኢንሻአላህ በዚህ ሁኔታ አድርግ ወይ ነገ ነው እሺ፣ ወይ ከቻልክ ዛሬ ራሱ ከሶላት በኋላ ከጁማ ሶላት በኋላ ኮሚቴዎቹና አንተ ሆናችሁ መስጂዱ ላይ ሆናችሁ መስጂዱ ላይ ያለን ሁኔታ ሰዎች እንዲያዩ ስለምፈልግ ነው። ገብታችኋል አይደለ? አይተው ያመኑበትን ነገር እንዲረዱ እንጂ የምፈልገው ሰው በሌለ ነገር እንደዚህ እኔን ያምኑኛልና ብዬ እንዲህ አድርጉ ማለት አልፈልግም። አይተው ራሳቸው ሲቀጥል በእኔ account ምናምን ያልከው እሱ እንዲሆን አልፈልግም። ሰዎቹ እራሳቸው ታይተን እንደዚህ አንተ በምታምንባቸው በእነሱ account ሊሆን ይችላል ወይ የመስጂዱ account ካለ በዚያ ሰዎች እንዲያስገቡና እንዲረዱ ነው የሚፈለገው። እሺ።
መርሃባ። አሰላሙ አለይኩም። እገባለሁ።
መርሐባ። እሺ።